ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ እንኳን በሰላም መጣችሁ። ጥሩ ጊዜያትን አሳልፋችኋል ብዬ ተስፋ አደርጋለሁ። ለዚህ ዩቲዩብ ቻናል ደግሞ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። በጣም ጠቃሚ የጤና መረጃዎችን የሚያገኙበት ዩቲዩብ ቻናል ነው። ስለዚህ ወደ ዛሬ ያዘጋጀሁላችሁ የትልቁ አንጀት ካንሰር ስለሚባለው የጤና ርዕስ እንወያያለን። ስለ ትልቁ አንጀት ካንሰር እንግዲህ ስናነሳ ብዙ ጊዜ አሁን በኢትዮጵያ ውስጥ በጣም እየተዘወተረ የመጣና በቅርብ ጊዜ እንደውም በጣም ብዙ እየሰማነው ያለ የካንሰር አይነት ነው ማለት ነው። ስለዚህ ካንሰር በእድሜያቸው ትንሽም ቢሆን እድሜያቸው ትልቅም በእነሱ ላይ የመከሰት እድሉ በጣም ከፍተኛ እየሆነ መጥቷል ማለት ነው። ስለዚህ የትልቁ አንጀት ካንሰር በጣም አስፈላጊ የሆነ የ public health እንትን ነውና ሁላችንም ማወቅ አለብን ማለት ነው። ስለ ትልቁ አንጀት ስናነሳ እንግዲህ ስለ ምንነቱ እንጀምራለን። ምን አይነት አጋላጭ ምክንያቶች እንዳሉት እንመለከታለን። የሚያሳያቸው ምልክቶች ምን እንደሆኑ፣ ምን አይነት ጉዳቶችን እንደሚያስከትል፣ የምርመራ አይነቶቹ ምን እንደሆኑ፣ ሕክምናው ምን አድርገን እንደምናክም፣ እንደገናም መከላከያ መንገዶቹ ምን እንደሆኑ እንመለከታለን። እስከ ፍጻሜው ድረስ በጥሞና ይከታተሉኝ። ከምንነቱ ስንጀምር እንግዲህ የትልቁ አንጀት ካንሰር የምንለው እንግዲህ በትልቁ አንጀታችን እና በፊንጢጣ አካባቢ የሚገኘው የትልቁ አንጀት ክፍል ጋር የሚከሰት የካንሰር አይነት ነው ማለት ነው። እነዚህ መጀመሪያ በትንሽ እጢ ሆነው ይጀምሩና እነዚህ እጢዎች ናቸው ወደ ካንሰርነት የሚቀየሩት ማለት ነው። እነዚህ በ adenomatous polyp ሆነው ይጀምራሉ። እነዚህ polyp ኦች ምለው እጢዎች ናቸው፣ እባጮች ናቸው። እነዚህ እባጮች እንግዲህ ቀስ በቀስ ወደ adenocarcinoma ይቀየራሉ። በጣም በጣም መጥፎ የሆነው የካንሰር አይነት ማለት ነው። ስለዚህ እነዚህ በጣም የተለመዱት የካንሰር አይነቶች ናቸው፣ የትልቁ አንጀት ካንሰር ማለት ነው። ስለዚህ ቀስ በቀስ ነው መጀመሪያ እጢ ሆነው ይጀምራሉ። ከዛ ቀስ በቀስ ደግሞ ወደ ካንሰርነት ይቀየራሉ ማለት ነው። አጋላጭ ምክንያቶችን ስናነሳ እንግዲህ ከሁሉም አጋላጭ ምክንያቶች እዚህ ጋር ከተጠቀሱት በዋነኛነት የሚጠቀሰው እድሜ ነው። እንግዲህ እድሜያቸው የገፋ ሰዎች፣ በብዛት እንግዲህ ከ50 ዓመት በላይ የሆኑ ሰዎች ለትልቁ አንጀት ካንሰር የመጋለጥ እድላቸው በጣም ከፍተኛ ይሆናል ማለት ነው። አብዛኛው textbook ኦች እንደዛ ነው የሚሉት፣ ከ50 ዓመት በላይ ነው የሚሉት። ግን አንዳንድ ሰዎች ከ45 ዓመት በላይም እንደዚሁ የመከሰት እድሉ ከፍተኛ እየሆነ ይመጣል ይባላል ማለት ነው። ግን ግዴታ ከ50 ዓመት በላይ ብቻ የሆነ ሰው ላይ ላይከሰት ይችላል። ከ50 ዓመት በታችም ሆነው የትልቁ አንጀት ካንሰር የመያዝ እድላቸው ከፍተኛ የሆኑ ሰዎች ሊኖሩ ይችላሉ ማለት ነው። በብዛት ግን እድሜያቸው ከ50 ዓመት በላይ የሆኑ ሰዎች ላይ የተዘወተረ የካንሰር አይነት ነው ማለት ነው። እነዚህ የካንሰር አይነቶች እንግዲህ የቤተሰብ ታሪክ ካለም ሌላም የ risk factor ነው ወይም አጋላጭ ምክንያት ነው። ያ ማለት እንግዲህ በቤተሰብ ውስጥ ለምሳሌ በእናት፣ በአባት፣ በወንድም፣ በእህት አካባቢ እንግዲህ እነዚህ የ colon ካንሰሮች የተከሰተ ከሆነ ወይም እነዚህ adenomatous polyp ኦች ያሉ ከሆነ ለካንሰር የመጋለጥ እድላችሁ እንደዚሁ በጣም ከፍተኛ ይሆናል ማለት ነው። ሌላኛው ደግሞ የአንጀት በሽታዎች፣ ለምሳሌ እነዚህ inflammatory bowel disease የምንላቸው ልክ እንደ ulcerative colitis እና Crohn's disease ያሉ በሽታዎች ማለት ነው ለእነዚህ ለትልቁ አንጀት ካንሰር የመጋለጥ እድላችን በጣም ከፍተኛ ያደርጋሉ ማለት ነው። ከነዚህም ደግሞ ulcerative colitis የሚባለው የትልቁ አንጀት በሽታ በጣም ትልቁን የአጋላጭ ምክንያት ይይዛል ማለት ነው። ሌላኛው ደግሞ ከምግብ አመጋገብ አንደኛውን ስንወስድ እንግዲህ ስጋ፣ በጣም ቀይ ስጋ፣ በተለይ ቀይ የሆነ ስጋ በጣም አዘውትሮ መመገብም ለትልቁ አንጀት ካንሰር የመጋለጥ እድልን በጣም ከፍተኛ ያደርገዋል ማለት ነው። ስለዚህ ቀይ ስጋ አዘውትሮ የሚመገቡ ከሆነ ቢቀንሱ አስፈላጊ ነው ማለት ነው። ሌላኛው ደግሞ የዝቅተኛ ፋይበር ያላቸው እና ከፍተኛ ቅባት ያላቸው ምግቦችን የሚመገቡ ሰዎች ለዚሁ ለትልቁ አንጀት ካንሰር የመጋለጥ እድላቸው በጣም ከፍተኛ። ለምሳሌ ዝቅተኛ ፋይበር መመገብ ለብዙ ለብዙ በሽታዎች የመጋለጥ እድላችንን በጣም ከፍተኛ ያደርገዋል። መሰላችሁ ፋይበር ለአንጀቶቻችን ውስጥ ለሚገኙት እነዚህ microbiome የሚባሉት normal flora የሚባሉ ባክቴሪያዎች አሉ። እነዚህ ባክቴሪያዎች እንግዲህ ሰውነቶቻችን ይጠቅሙናል። አብዛኛውን ካርቦሃይድሬቶች ወደ ምንፈልጋቸው የምንጠቀማቸው አይነቶች የሚቀይሩልን እነዚህ ባክቴሪያዎች ናቸው። እነዚህ ባክቴሪያዎች እንግዲህ ራሳቸውን በደንብ ጠብቀው በትክክል ስራ እንዲሰሩ ፋይበር ያስፈልጋቸዋል ማለት ነው። ስለዚህ ይሄ ፋይበር የማይኖር ከሆነ፣ ለምሳሌ አሁን ብዙ አሪፍ የ fiber intake ካለን ለአይነት 2 የስኳር በሽታ የመጋለጥ እድላችን በጣም ከፍ ዝቅተኛ ይሆናል። እንደገናም ደግሞ ለተለያዩ chronic የሆኑ በሽታዎች የመጋለጥ እድላችን በጣም ዝቅተኛ ይሆናል ማለት ነው። ስለዚህ አንደኛ እንደ risk factor፣ እንደ አጋላጭ ምክንያት የወሰድነው ዝቅተኛ የሆነ ፋይበር መጠቀም፣ ከፍተኛ የሆነ ቅባት ያላቸው ወይም fat፣ especially trans fat የሆኑ ምግቦችን የሚመገቡ ከሆነ፣ ሌላኛው ደግሞ ከመጠን በላይ ያለ ውፍረት ካጋጠሙት፣ especially ደግሞ በእንትኖች ቦርጭ ወይም በእምብርት አካባቢ የሚገኙ የ fat deposit ኣችሁ በጣም ከፍተኛ ከሆነ፣ ሌላኛው ደግሞ እነዚህ የማጨስ፣ የአልኮልን በብዛት መጠቀም፣ እነዚህ ሁላ ለእንትን አጋላጭ ምክንያቶች ናቸው ማለት ነው ለትልቁ አንጀት ካንሰር። እንደገና ደግሞ አካላዊ እንቅስቃሴ የማያደርጉ ከሆነ፣ አብዛኛው ጊዜ ተኝተው ወይም ተቀምጠው የሚያሳልፉ ከሆነ እንደዚሁ ለትልቁ አንጀት ካንሰር የመጋለጥ እድላችሁ በጣም ከፍተኛ ይሆናል። እንደገና ደግሞ ለተለያዩ የበሽታ አይነቶች የመጋለጥ እድላችሁ ከፍተኛ ይሆናል። ለምሳሌ ለአይነት 2 የስኳር በሽታ፣ ለኮሌስትሮል መጨመር፣ ለደም ግፊት፣ እነዚህ ሁላ የመጋለጥ እድላችሁን ስለሚጨምር የአካል ብቃት እንቅስቃሴ ማድረግ እንዳይረሱ። ሌላኛው አይነት 2 የስኳር በሽታ ነው። እዚህ ጋር ያየናቸው በሙሉ የአኗኗር ዘይቤ ምክንያቶች ለአይነት 2 የስኳር በሽታ የመጋለጥ እድላችንን ይጨምራሉ። በዚህም የተነሳ ደግሞ ለትልቁ አንጀት ካንሰር የመጋለጥ እድላችን በጣም ከፍተኛ ያደርገዋል ማለት ነው። ምን አይነት ምልክቶችን ያሳያሉ ስንል እንግዲህ በብዙ ጊዜ ምልክቶቹ አንዳንዶቹ non specific ናቸው። እነዚህ non specific ስንል እንግዲህ ግዴታ እነዚህ አሉ ማለት የትልቁ አንጀት ካንሰር አለ ማለት አይደለም። ግን አንዳንዴ ይጠቅማሉ ለካንሰሩ diagnosis ማለት ነው። ሳያውቁት ድንገት በጣም ከባድ የሆነ ኪሎ መቀነስ ማለት ነው። ሌሎች ምክንያቶች ሳይኖር ምግብ በትክክል appetite ኖሯችሁ እየበላችሁ ግን በማያውቁት ሁኔታ ማለት ነው በጣም ክብደት የሚቀንሱ ከሆነ ቶሎ ቶሎ፣ ይህም አንድ መጠርጠር ያለበት ጉዳይ ነው ማለት ነው። ሌላኛው ደግሞ የድካም ስሜት ብዙ ጊዜ አዘውትሮ የሚሰማችሁ ከሆነ፣ ሌላኛው እነዚህ ተቅማጥ ሊሆን ይችላል ወይም የሆድ ድርቀት የሚያስቸግራችሁ ከሆነ ወይም አንዴ ተቅማጥ መጥቶ ከዛ ደግሞ የሆድ ድርቀት ከዛ እርስ በርስ እየተቀያየሩ የሚያስቸግራችሁ ከሆነ እነዚህም መጠርጠር ያስፈልጋል ማለት ነው። የትልቁ አንጀት ካንሰር ሊሆን ስለሚችል ማለት ነው። ሌላኛው እንግዲህ በፊንጢጣ አካባቢ በሰገራ በሚንቀሳቀስበት ጊዜ ደም የቀላቀለ ሊሆን ይችላል። የሚያዩት ሊሆን ይችላል ወይም የማያዩት ሊሆን ይችላል። Occult የሆነ bleeding ም ሊሆን ይችላል ማለት ነው። ይህንን አንደኛው እንትን ነው ማለት ነው፣ ምልክት ነው ማለት ነው። ስለዚህ እነዚህ እንግዲህ occult የሆኑት የማይታዩ የደም መፍሰስ እንግዲህ የምናውቀው የሰገራ ምርመራ በማድረግ ነው ማለት ነው። ሌላኛው እነዚህ tenesmus የምንላቸው ምልክቶችን ሊሆኑ ይችላሉ። ህመም የያዘ ስሜት ነው። እነዚህ ህመም የያዙ ስሜቶች ማለት ሰገራ ሙሉ በሙሉ አልወጣም እና በአንጀት ውስጥ አለ የሚል ስሜት። ስለዚህ እንደዚህ አይነት ስሜት ሊሰማዎት ይችላል። ሽንት ቤት ሄደው በትክክል ሙሉ በሙሉ እንትን ሰገራ ሳይወጣ ያለ ስሜት አይነት የሚሰማ ሊኖር ይችላል። ያም ደግሞ ከህመም ጋር የተቀላቀለ ሊሆን ይችላል። ይሄ tenesmus የምንለው ማለት ነው። ሌላኛው ደግሞ ሙሉ በሙሉ ሰገራ ራሱ ላይወጣ ይችላል። ይህም የሚሆንበት ምክንያት እንግዲህ አንደኛ ካንሰሩ ወደ ውስጥ እያደገ በሚመጣበት ጊዜ በአንጀት ውስጥ የሚያልፈውን የሰገራ እንትን ይለዋል፣ block እያደረገው ይመጣል ወይም እየከለከለው ይመጣል። ሰገራ እንዳያልፍ እያደረገ ይመጣል። በዚህም የተነሳ እንግዲህ ሰገራ ላይወጣ ይችላል ማለት ነው ሙሉ በሙሉ። በዚህም የተነሳ የሆድ ድርቀት ሊያስከትልም እንደገናም ደግሞ ሊቸገሩ ይችላሉ ማለት ነው። ስለዚህ እነዚህ አይነት ምልክቶችን የሚያዩ ከሆነ ቶሎ ወደ ሐኪም ቤት በመሄድ እንግዲህ እንዴት መመርመር አለቦት፣ ምርመራው ምን እንደሚሆን እንመለከታለን ማለት ነው። ምን አይነት ጉዳቶችን ያስከትላል ስንል እንግዲህ ቅድም እንዳልነው ነው። በሰገራ ውስጥ የሚፈስ ደም ሊኖር ይችላል ማለት ነው። የሚታይ ሊሆን ይችላል፣ የማይታይ ሊሆን ይችላል ማለት ነው። ስለዚህ እነዚህ የደም መፍሰስ ካጋጠመ የደም ማነስ ምልክቶችን ሊያዩ ይችላሉ ማለት ነው። ብዙ ጊዜ እንግዲህ የ iron ደም ማነስ ነው። የ iron ማጠር ማለት ነው። የ iron deficiency anemia ነው የሚያስከትለው። ስለዚህ እንደዚህ የ iron እጥረት በሚከሰትበት ጊዜ የሚታዩ ምልክቶች አሉ። ለምሳሌ ብዙ ጊዜ የድካም ስሜት የሚሰማዎት ከሆነ፣ ትንሽ መንገድ በሚራመዱበት ጊዜ፣ ትንሽ በሚንቀሳቀሱበት ጊዜ የትንፋሽ መቆራረጥ ሊሆን ይችላል። እንደገና ደግሞ ለአብዛኛው ለአንዳንድ ትናንሽ የሆኑ በሽታዎች ሊጋለጡ ይችላሉ። ሌላኛው ደግሞ የእግሮቻችሁና እንደገናም ደግሞ እጆቻችሁ በጣም cold ወይም በጣም ቀዝቃዛ የሚሆኑ ስሜት ሊሰማዎት ይችላሉ። ሌላኛው ደግሞ ይሄ pallor የምንለው ወይም መገርጣት፣ ለምሳሌ የአይን አካባቢ ሊሆን ይችላል ወይም የጥፍር እጆች አካባቢ በጣም የመገርጣት አይነት ምልክቶችን የሚያዩ ከሆነ፣ ሌላኛው ደግሞ pica የምንለው የባህሪ ለውጥ ሊኖር ይችላል። እነዚህ pica የምንላቸው እንግዲህ ብዙ ጊዜ አንዳንድ አፈሮችን ይበላሉ። Iron deficiency ስላላቸው iron ን እንግዲህ ከአንዳንዶቹ ከአፈር እናገኛለን በሚል ነው መሰለኝ የሚበሉት። ስለዚህ ይሄ ከአፈር መብላት ወይም እነዚህ በረዶችን ማኘክ ሊሆን ይችላል። አንዳንድ ሰዎች ደግሞ ሶፍት ምናምን ወረቀት ምናምን ያኝካሉ ዝም ብለው ማለት ነው። ስለዚህ ያ የ pica የሚባለውን ስሜት እንትን ሊኖር ይችላል ማለት ነው። ባህሪ ሊያመጣ ይችላል።
ይህ እንግዲህ የደም ማነስ ምልክቶችን ሊያሳዩ ይችላሉ። ሌላኛው ደግሞ የትልቁ አንጀት መዘጋት ነው ወይም obstruction ሊያስከትል ይችላል። ያ ማለት እንግዲህ እነዚህ እዚህ ጋር ምስል ላይ የምታዩት የትልቁ አንጀት እንዲህ lumen ኑ በውስጥ በኩል ያለው ቱቦ ማለት ነው ይዘጋል። ያ ማለት እንግዲህ እነዚህ እንትኖቹ tumor ኦቹ ወይም እጢዎቹ በጣም እያደጉ በመምጣት በጣም እንዳያልፍ፣ ምንም ነገር እንዳያልፍ ሊዘጉ ይችላሉ። ያንን የትልቁ አንጀት መዘጋት ወይም obstruction ሊከሰት ይችላል ማለት ነው። ሌላኛው ደግሞ እዚህ ብቻ locally ላይገኝ ይችላል። እነዚህ እንትኖቹ ማለት ነው እዛው ቦታ ብቻ በአንጀት ብቻ ላይቀመጡ ይችላሉ። እነዚህ ካንሰሮቹ ወደ ተለያየ ሰውነት ክፍል ሊዛመቱና ሊዘዋወሩ ይችላሉ። ያም metastasis እንለዋለን። በጣም መጥፎ ነው። Metastasize አደረገ ማለት ለማከም ይከብዳል። አብዛኛው ጊዜ እዛው አካባቢ ከሆነ surgery ሰርተን ልናስወጣው እንችላለን፣ ወይም ቀዶ ሕክምና ተደርጎ ሊወጣ ይችላል። ግን ወደ ተለያየ ሰውነት ክፍል ከሄደ በጣም ከባድ ይሆናል ማከሙ ማለት ነው። ስለዚህ እንደዚህ አይነት ጉዳቶችን ሊያስከትል ሊያሳድር ይችላል ማለት ነው። እንዴት አድርገን ነው የምንመረምረው ስንል እንግዲህ በአብዛኛው ጊዜ የደም ምርመራዎችን በማድረግ አንደኛ ከ complication ኑ ወይም ከጉዳቱ ቅድም እንዳየነው የደም ማነስ ነው። ስለዚህ የደም ማነሱን እንመረምራለን። የደም ኢንፌክሽኖች ካሉ እንደዚሁ አብረን እናያለን፣ እንመረምራለን ማለት ነው። ሌላኛው ደግሞ የሰገራ ምርመራ አድርገን occult bleeding ሊኖር ይችላል ወይ፣ በሰገራ ውስጥ ደም እየደማ ነው ወይ የሚለውን ለማየት ማለት ነው። Occult bleeding ማለት የማናየው በሰገራ የሚወጣ ደም ፈሳሽ ሊሆን ይችላል ማለት ነው። እነሱን አለ ወይ የሉም ወይ እንላያለን። ግን በዋነኛነት የእንትን ይሄ ሊለካ የሚችለው እና ሊመረመር የሚችለው በዋነኛነትም ደግሞ በትክክል ይሄ የትልቁ አንጀት ካንሰር ነው አይደለም ብለን ልናውቅ የምንችለው colonoscopy በማድረግ ነው ማለት ነው። እዚህ ምስል ላይ እንደምታዩት እንግዲህ እነዚህ fiber optic ኦች አሉ። እነዚህ ካሜራ የተገጠመላቸው ናቸው እዚህ ጋር እዚህ ጫፍ ላይ ማለት ነው። እነሱን በፊንጢጣ አካባቢ ባለው መውጫ በማስገባት እንግዲህ ሙሉ አንጀትን ሙሉ ትልቁ አንጀትን በመመልከት እንግዲህ እነዚህ adenomatous polyp ኦች ሊኖሩ ይችላሉ፣ ወይም እነዚህ adenocarcinoma ሊኖር ይችላል። እነሱን እንመረምራለን። እዚህ ጋር ምስል ያወጣል። እዚህ የምታዩት monitor ነው። እዚህ ምስል ያወጣል። ስለዚህ surgeon ኑ በአብዛኛው ጊዜ surgeon ኖች ናቸው ወይም gastroenterologist ኦች ናቸው እነዚህን ነገር የሚያደርጉት እንግዲህ። ስለዚህ ያስገቡና በፊንጢጣ በኩል ይመረምራሉ ማለት ነው። ስለዚህ በማየት አንደኛም ደግሞ sample ሊወስዱ ይችላሉ። ወይም በዛ እነዚህ polyp ኦች አሉ ከሆነ ወይም ካንሰሩ አለ ከሆነ ትንሽ ቆርጠው ወደ ውጭ አስወጥተው ይመረመርና ካንሰር ነው ወይ አይደለም የሚለውን ለማየት ይረዳናል ማለት ነው። ስለዚህ በጣም አስፈላጊ ነው colonoscopy። ስለዚህ አንዳንዴ እንደ እንትንም ልንጠቀመው እንችላለን፣ እንደ መመርመሪያም፣ አንዳንዴ ደግሞ እንደ ሕክምናም ራሱ ልንጠቀመው እንችላለን ማለት ነው። ሌላ በተጨማሪ ልናደርግ የምንችለው ምርመራ እነዚህ CEA የምንላቸው tumor marker ኦች ናቸው። እነዚህ የደም ምርመራዎች ናቸው። በደም ምርመራ ውስጥ እነዚህ tumor marker ኦች ወይም አሉ የሚለውን ካየን tumor ሊኖር ይችላል የሚለውን ያሳያል ማለት ነው። ይሄ non specific ነው። ከሌላም ቦታ ያሉ ካንሰሮች እነዚህን የ tumor marker ኦች ሊጨምሩ ይችላሉ። ግን እነዚህ እንደ ተጨማሪ ቅጥያ የምርመራ አይነት ልናደርጋቸው እንችላለን ማለት ነው። ስለዚህ እንደዚህ አድርገን እንመረምራለን። ምን አይነት ሕክምና ነው የምናደርገው ስንል እንግዲህ በዋነኛነት ብዙ የህክምና አማራጮች አሉ። ለምሳሌ አሁን locally ከሆነ፣ ብዙ ያልተዛመተ ከሆነ እና እዛው አንጀት ላይ ብቻ የሚገኝ ከሆነ በቀዶ ሕክምና ያቺ ክፍል ብቻ ልትወጣ ትችላለች ማለት ነው። ከዛ በኋላም እነዚህ ኬሞቴራፒ ወይ radiotherapy ሊሰጥ ይችላል። ኬሞቴራፒ የምንለው እንግዲህ እንደዚህ ምስል ላይ እንደምታዩት anti cancer drug ኦች ወይም እነዚህ ኬሞቴራፒ እንትኖች በእጅ በ vein ኦቻችን ወይም በደም ቧንቧችን፣ ደም መላሽ ቧንቧችን ውስጥ ይሰጡናል ማለት ነው። ለብዙ ጊዜ እየተመላለሱ ሊወስዱ ይችላሉ። እነዚህን ኬሞቴራፒ እንላቸዋለን ማለት ነው። ስለዚህ አንደኛው አማራጭ ይሄ ነው። ሌላኛው ደግሞ radiotherapy ነው። Radiotherapy የምንለው እነዚህ የጨረር ነው። እንግዲህ በጨረር የጨረር እንትን ነው፣ የጨረር ሕክምና ነው። እዛ አካባቢ እንግዲህ ካንሰሩ አለበት የተባለበት ቦታ በጨረር እንግዲህ ለመግደል እና እነዚህ ካንሰሮችን ለማጥፋት እንጠቀማለን ማለት ነው። ስለዚህ አንደኛ ይህንን እንደ አማራጭ እንጠቀማለን። ሌላኛው ደግሞ ከፍተኛ ደረጃ ከሆነ ወይም advanced ከሆነ እነዚህ የትልቁ አንጀት ካንሰሮች ወይም በእነዚህ መቆጣጠር ካልቻልነው፣ በቀዶ ሕክምናም በዚህ በእንትንም የማንችለው ከሆነ፣ በጣም metastasize አድርጎ በየቦታው ከሄደ ያለን አማራጭ እንግዲህ ሰዎቹ ወይም ታማሚዎቹ ህመም እንዳይሰማቸው በማድረግ palliative care ነው የምንሰጣቸው። ስለዚህ ህመም እንዳይሰማቸው ማድረግ እና እንክብካቤ ማድረግ ነው ማለት ነው። ያው በምንም ነገር ማከም ስለማንችል እንግዲህ ወደ ፈጣሪያቸው እስኪሄዱ መንከባከብ ነው የምናደርግላቸው ማለት ነው። እንደዚህ አይነት የህክምና አማራጮችን ሊያገኙ ይችላሉ ማለት ነው።
ሌላኛው ደግሞ ምን አይነት መከላከያ ዘዴዎች አሉ፣ ከመታመሙ በፊት እንዴት አድርገው ይከላከላሉ የሚለውን ስናይ እንግዲህ ቅድም እንዳልናቸው ነው። አጋላጭ ምክንያቶቹን በሙሉ ለመቀነስ መሞከር ነው። ያው እድሜን መቀነስ አይቻልም፣ እድሜን መቆጣጠር አይቻልም። ከእነሱ ውጭ ያሉትን እንግዲህ እና የእድሜና ያው የቤተሰብ ታሪክን መቆጣጠር አይችሉም። ሌሎቹን ግን ከምግብ፣ ከአኗኗር ዘይቤ ለውጦች ምናምኖችን መቆጣጠር ይችላሉ። ስለዚህ እነሱን መቆጣጠር እና መከላከል ያስፈልጋል ማለት ነው። ስለዚህ ከቻሉ በአንደኛ ደረጃነት ከፍተኛ ፋይበር ያላቸው ምግቦችን መመገብ ነው። ከፍተኛ ፋይበር ያላቸው ምግቦች፣ የፋይበር የሚገኘው ከእጽዋት ነው፣ ከእንስሳት አይደለም። ስለዚህ ከ plant ኦች ስለሆነ የአትክልቶችና ፍራፍሬዎችን በደንብ መመገብ ያስፈልጋል። በቀን ቢያንስ አንደኛው meal ኣችሁ በአትክልትና በፍራፍሬ የተሸፈነ ቢሆን በጣም አስፈላጊ ነው ማለት ነው። ስለዚህ ከፍተኛ ፋይበር ያለው ምግቦችን መመገብ ያስፈልጋል ማለት ነው። ሌላኛው ደግሞ መደበኛ የሆነ የአካል ብቃት እንቅስቃሴ ማድረግ ያስፈልጋሉ። እነዚህ የአካል ብቃት እንቅስቃሴ ማድረግ ስንል እንግዲህ አንድ ቦታ መቀመጥ አያስፈልግም። እንቅስቃሴ ማድረግ የጂም ውስጥም ገብተው ሊሆን ይችላሉ፣ ወይም ሩጫ ሊሆን ይችላል፣ ወይም እንግዲህ እርምጃም ሊሆን ይችላል። ብቻ ግን ብዙ ጊዜ ቁጭ ብሎ አያሳልፉ። ውፍረት በጣም መቀነስ አለቦት ማለት ነው። ውፍረት መቀነስ አለቦት። እንደገና body mass index ኣችሁ በመደበኛ ሁኔታ መቀመጥ አለበት ወይም መደበኛ ማድረግ ያስፈልጋል። ከ18.5 እስከ 25 ባለው ውስጥ ማስቀመጥ ያስፈልጋል። BMI ያችሁን፣ body mass index ኣችሁን ማለት ነው። ስለ body mass index ማወቅ ከፈለጋችሁ link ኡን አስቀምጥላችኋለሁ comment section ኑ ላይ ወይም ከታች description ኑ ላይ፣ ወይም እንግዲህ ማየት ከፈለጋችሁ እዛው ሌላ የሰራሁለት ቪዲዮ ስላለ YouTube channel ውስጥ ገብታችሁ check አድርጉት እሱን ማለት ነው። ስለ body fat percentage calculation ደግሞ ከፈለጋችሁ በቴሌግራም ቻናል ላይ አስቀምጥላችኋለሁ። ያም ስለ እንትን ነው፣ የ US Navy እንትን ነው፣ የ US Navy formula ነው። እሱን calculate አድርጋችሁ በእድሜያችሁ ክልል ማስቀመጥ ያስፈልጋል ማለት ነው። ስለዚህ መደበኛ መሆን ያለበትን calculate አድርጋችሁ ማስቀመጥ አስፈላጊ ነው ማለት ነው። ከቻላችሁ እንደውም የአካል ብቃት እንቅስቃሴ በሳምንት ሶስቴ ቢያደርጉ ከዛም በላይም ትችላላችሁ። በቀን እንግዲህ ለ30 ደቂቃ ቢያንስ የአካል ብቃት እንቅስቃሴ ያድርጉ ማለት ነው። የልብ ምታችሁን መጨመር እና በቃ የደም ዝውውርን መጨመር ነው በዋነኛነት የሚያስፈልገው ማለት ነው። የአካል ብቃት እንቅስቃሴ ሲያደርጉ እንደገና ደግሞ ጡንቻዎቻችሁን መጨመር አለባችሁ። ጡንቻዎቻችሁ በጨመሩ ቁጥር ለ insulin resistance የመጋለጥ እድላችሁ በጣም ዝቅተኛ ነው የሚሆነው። ለምን ቢባል ጡንቻው ራሱ ስኳር ስለሚያስፈልገው፣ ኃይል ስለሚያስፈልገው በቃ ይወስደዋል ማለት ነው። ስለዚህ insulin sensitivity ው ከፍተኛ ይሆናል። ስለዚህ አሪፍ ነው የሚሆነው። ስለዚህ የአካል ብቃት እንቅስቃሴ ያድርጉ ማለት ነው። ሌላኛው ቀይ ስጋን ማስወገድ ነው። ቅድም እንዳልነው በዋነኛነት እንግዲህ አንዱ ከአጋላጭ ምክንያቶች መካከል አዘውትሮ ቀይ ስጋ መጠቀም ነው። አዘውትሮ ቀይ ስጋ የሚጠቀሙ ሰዎች ለትልቁ አንጀት ካንሰር የመጋለጥ እድላቸው በጣም ከፍተኛ ነው። ለምን የሚለውን እንግዲህ ማወቅ በጣም ትንሽ ከበድ ይላል። ግን በአብዛኛው ቀይ ስጋ አዘውትሮ የሚጠቀሙ ሰዎች ለዚህ ለትልቁ አንጀት ካንሰር የተጋለጡ ናቸው ማለት ነው። ስለዚህ አትጠቀሙ አይደለም፣ አትብሉ አይደለም፣ ግን አታዘውትሩ በሚለው እንያዘው ማለት ነው። ሌላኛው ከዚህ ሲጋራ የሚያጨሱ ሰዎች፣ አልኮል እንትን የሚል የሚጠጡ ሰዎች በጣም ለትልቁ አንጀት ካንሰር የተጋለጡ ናቸው እና ማጨስ ማስወገድ አለቦት። እንደገና ደግሞ አልኮል የሚጠቀሙ ከሆነ መቀነስ አለቦት ማለት ነው። ስለዚህ እነዚህን የሚያደርጉ ከሆነ ለትልቁ አንጀት ካንሰር የመያዝ እድልዎን ይቀንሳሉ ማለት ነው። ያው እድሜ እና በቤተሰብ ታሪክ የሚመጣውን መቆጣጠር ባንችልም at least በአኗኗር ዘይቤ የሚመጣውን ልንቆጣጠረው እንችላለን ማለት ነው። ስለዚህ ውድ ተመልካቾቼ ለዛሬ ይዤላችሁ የነበረው የጤና ርዕስ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቪዲዮቼንም ሌሎች ቪዲዮቼንም እያያችሁ በጣም አሪፍ መረጃዎች ናቸው። እንግዲህ እኔ ደስተኛ ሆኜ ነው የምሰራላችሁ። ስለዚህ ተከታተሏቸው። በሌላ ቪዲዮ እስክንገናኝ ድረስ like፣ share እና subscribe ያድርጉ። ጥያቄ ካላችሁ comment section ኑ ላይ አስቀምጡልኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። ቻው።